እንቅስቃሴ ለ3 ወር ታገደ። ፕሬዚዳንት ትራምፕ የዩክሬን ጦርነት ለማስቆም የዲፕሎማሲ እንቅስቃሴ ጀምረዋል። እንዲሁም ምስራቅ ኮንጎ ውስጥ በመቶዎች የተቆጠሩ ህጻናት ተደፍረዋል ሲል ዩኒሴፍ አስታወቀ። የሚሉት ከዜናዎቻችን መካከል ናቸው። ወደ ቀዳሚው ዜና አልፋለሁ። እንደ አዲስ ከተመዘገበበት ጊዜ ጀምሮ በ6 ወራት ውስጥ ጠቅላላ ጉባኤ እንዲያካሄድ ተወስኖበት የነበረው ህዝባዊ ወያኔ ሓርነት ትግራይ ህወሓት ለ3 ወራት ፖለቲካዊ እንቅስቃሴ እንዳያደርግ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ ዛሬ ባወጣው መግለጫ በተሻሻለው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ህወሓት ለቦርዱ ሐምሌ 19 ቀን 2016 ዓ.ም በጻፈው ደብዳቤ መነሻነት በልዩ ሁኔታ የክልላዊ ፓርቲ ምዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት ተሰጥቶት እንደነበር አስታውሷል። ከዚያን ጊዜ ጀምሮ በነበሩ 6 ወራት ውስጥ በቦርዱ እውቅና በታዛቢዎች ፊት ለጠቅላላ ጉባኤ በማድረግ አመራሮቹን ማስመረጥ እንዲሁም ሰነዶችን ከአዋጁ ጋር አጣጥሞ ማጽደቅ ይገባው እንደነበረም ጠቅሷል። ፓርቲው ይህን እንዲያደርግም ቦርዱ በተለያየ ጊዜያት በጻፋቸው ደብዳቤዎች ማሳሰቡን አመልክቷል። ይሁንና ፓርቲው የአዋጁንና የመመሪያዎች ድንጋጌዎችና የቦርዱ ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሄድ፣ መተዳደሪያ ደንቡን ሳያጸድቅና አመራሮቹን ሳይመርጥ በሕግ የተሰጠው የ6 ወር ጊዜ ተጠናቋል ይላል መግለጫው። ስለሆነም ፓርቲው በአዋጅ የተቀመጡ መመሪያዎችን ጥሶ በመገኘቱ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ መታገዱን አስታውቋል። ፓርቲው እስካሁን በምርጫው ቦርድ ውሳኔ ላይ ያለው ነገር የለም። ፓርቲው ሕጋዊ አካሄዶችን ተከትሎ የቦርዱን ውሳኔዎችና ትዕዛዞች በማክበር ጠቅላላ ጉባኤ ለማድረግ የሚያስችልን የቅድመ ዝግጅት ስራዎችን ለመስራት ለቦርዱ በጽሁፍ ሲያሳውቅ ግን እግዱ እንደሚነሳም ተገልጿል። ፓርቲው በተሰጠው የ3 ወራት የእግድ ጊዜ ውስጥ የእርምት እርምጃ ሳይወስድ ቢቀር ግን በተቀመጡ አሰራሮች መሰረት የፓርቲው ምዝገባ እንዲሰረዝ ቦርዱ መወሰኑን ተመላክቷል። የታይላንድ ሰራዊት ከማይናማር በህገወጥ መንገድ ሲዘዋወር የተገኙ 260 ሰዎችን መቀበሉን አስታወቀም። ታይላንድ 260 ሰዎችን በህገወጥ አዘዋዋሪ ሰለባዎች ሰዎችን ከማይናማር ተቀብላለች። ከእነዚህ ውስጥ ከግማሽ በላይ የሚሆኑት ኢትዮጵያዊ መሆናቸውም ተገልጿል። የታይላንድ ጦር ባሳለፍነው ሐሙስ ለማጭበርበር ክፍት በሆነው ድንበር አቅራቢያ ማይናማር የጦር ኃይሎ ወደ ሀገራቸው ለመመለስ በተወሰደው ሰፊ እርምጃ ማግኘቱንም ገልጿል። በታይላንድ የወንጀለኞች ቡድን በታይላንድና የማይናማር ድንበር በመቶ ሺዎች የሚቆጠሩ ሰዎችን በህገወጥ መንገድ በማዘዋወር በደቡብ ምስራቅ እስያ በተለይም በህገወጥ የኦንላይን ስራ ላይ በማሰማራት በየዓመቱ በቢሊዮን የሚቆጠር ገንዘብ ገቢ እንደሚያደርጉና እንደሚያስገዷቸው የተባበሩት መንግስታት ድርጅት ገልጿል። የታይላንድ ጦር ባወጣው መግለጫ ቡድኑን የዜጎች ማንነት ካጣራ በኋላ ከ20 ሀገራት የመጡ ሰዎች መኖራቸውን ለማወቅ ተችሏል ያለ ሲሆን ከእነዚህ ውስጥ 138ቱ ኢትዮጵያውያን ናቸው ብሏል። ምንም እንኳን ህገወጥ ተልእኮዎቹ ለብዙ ዓመታት ሲሰሩ የቆዩ ቢሆንም ቻይናዊ ተዋናኝ ዋንግ ዢንግ ከታፈኑ በኋላ የታይላንድ ባለስልጣናት ባለፈው ወር ጥረታቸውን አድሰዋል። ተዋናዩ በኋላ ፖሊስ በማይናማር አግኝቶ ነጻ አውጥቷቸዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ 3 ዓመት የተጠጋውን የዩክሬን ጦርነት ለማስቆም የታለመው የዲፕሎማሲ እንቅስቃሴያቸውን ትላንት ረቡዕ ጀምረዋል። ዩናይትድ ስቴትስ ለዩክሬን ለምታደርግላት ድጋፍ የሚጠበቅባትን የሚመስሉትን ሁኔታዎችንም ዘርዝሯል። ትራምፕ በዋይት ሀውስ ኦቫል ኦፊስ ጽሕፈት ቤታቸው እንደ አውሮፓውያን አቆጣጠር በ2022 ሩሲያ በከፈተችው ወረራ ስለተቀሰቀሰው የዩክሬን ጦርነት በሚመለከት ጋዜጠኞች ላቀረቡላቸው ጥያቄ በሰጡት ምላሽ ለምንሰጠው ገንዘብ በምላሹ ጸጥታ እንዲኖር እንፈልጋለን ብለዋል። ለቀድሞ ፕሬዚዳንት ጆ ባይደን ለኪየቭ የሚሰጡት ድጋፍ በሚመለከት ገንዘባችን ስንሰጥ በምላሹ በብድር መልክ ጸጥታ ወይም ደግሞ ነዳጅ አሊያም ጋዝ የሚሆን የሆነ ነገር መጠየቅ አለብን ብያቸው ነበርም ብለዋል። የዩናይትድ ስቴትስ ምክር ቤት እንደ አውሮፓውያን አቆጣጠር ከ2022 ጀምሮ ለዩክሬን ወደ 183 ቢሊዮን ዶላር የሚጠጋ ወታደራዊና ወታደራዊ ያልሆነ እርዳታ መፍቀዱን ትላንት ለምክር ቤቱ የቀረበው የቁጥጥር ሪፖርት አመልክቷል። ከተፈቀደው እርዳታ እስካሁን ለዩክሬን ያልተላከው 40 ቢሊዮን ዶላር ብቻ መሆኑን ሪፖርቱ ጠቁሟል። ቀደም ብሎም ማክሰኞ ምሽት ፕሬዚዳንት ትራምፕ ከሩሲያ እስር ቤት የተለቀቁትን አሜሪካዊ መምህር ማርክ ፎግል በዋይት ሀውስ ተቀብለው አነጋግረዋል። ከዚያም በማስከተል ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር በስልክ መነጋገራቸውና ጦርነቱን ለማስቆም በአስቸኳይ ከዩክሬን ፕሬዚዳንት ዜሌንስኪ ጋር ድርድር ለመጀመር መስማማታቸውን ትላንት እኩለ ቀን ላይ ይፋ ማድረጋቸው ይታወቃል። በማስከተልም ምክትል ፕሬዚዳንታቸው ጄዲ ቫንስና የውጭ ጉዳይ ሚኒስትር ማርኮ ሩቢዮን ከዜሌንስኪ ጋር እንዲነጋገሩ ወደ ሚዩኒክ ልከዋቸዋል። ሐማስ ከእስራኤል ጋር የተደረሰውን የተኩስ አቁም ስምምነት እንደሚያከብር ቃል ገባ። የአክራሪው ሐማስ ከእስራኤል ጋር የደረሰውን የተኩስ አቁም ውል እንደሚያከብር ዛሬ ሐሙስ ቃል ገብቷል። ይህ የሆነው ተኩስ አቁሙን ጥሷል በማለት አንዱ ሌላኛው ወገን እየወነጀሉ ባሉበትና ጦርነቱ ሊያገረሽ ይችላል የሚል ስጋት በሚሰማበት በዚህ ወቅት ነው።
የሐማስ ቃል አቀባይ አብደላቲፍ አል ካኑዋ የጋዛ ተኩስ አቁም ስምምነት እንዲፈርስ አንፈልግም፣ ስለዚህም አፈጻጸሙን በጥንቃቄ ስራ ላይ እንዲውል ብርቱ ፍላጎት አለን ያሉ ሲሆን ወራሪዋ እስራኤልም ይህንን እንድታረጋግጥ ብለዋል። በተጨማሪም ካኑዋ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ከፕሬዚዳንት ዶናልድ ትራምፕ የሚሰነዘር የማስፈራራትና የዛቻ ቋንቋ የተኩስ አቁም ስምምነቱን አፈጻጸም አያግዝም ብለዋል። ሐማስ በዚህ ሳምንት መጀመሪያ ላይ እስራኤል በጋዛ የአየር ድብደባ በመፈጸምና እርዳታ እንዳይገባ በመገደብ ስምምነቱን ጥሳለች ሲል የከሰሰ ሲሆን ቡድኑ የሚለቀቁ ታጋቾች ለሌላ ጊዜ እንደሚያስተላልፍም ተናግሯል። ትላንት ረቡዕ በእስራኤል ወታደራዊ ተጠባባቂዎቿን ከጠራች በኋላ የአገሪቱ መከላከያ ሚኒስትር እስራኤል ካትዝ የትራምፕን ማስጠንቀቂያ ደግመዋል። ካትዝ ሐማስ ታጋቾችን መልቀቅ ካቆመ የተኩስ አቁም አይኖርም፣ ጦርነት ይሆናል ማለት ነው ያሉ ሲሆን ጦርነቱ የበለጠ ጠንካራ እንደሚሆንና ትራምፕ ለጋዛ ያላቸውን ራዕይ እውን ለማድረግ የሚያስችል ይሆናል በማለትም አክለዋል። ጠቅላይ ሚኒስትር ሞዲ ከትራምፕ ጋር በንግድ፣ ስልታዊ ግንኙነትና በስደት ዙሪያ ይወያያሉ። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲን ዛሬ ሐሙስ በዋይት ሀውስ ያነጋግራሉ። የኒውዴሊ ባለስልጣናት የሞዲ ጉብኝት ከዩናይትድ ስቴትስ ጋር አዲስና ተጨባጭ የሆነ አጋርነትን እንደሚያበስር ያላቸውን ተስፋ ገልጸዋል። ሆኖም ተንታኞች ትራምፕ ቀዳሚ በሚያደርጓቸው እንደ ንግድና ኢሚግሬሽን ጉዳዮችን በተመለከተ አከራካሪ ነጥቦች እንደሚኖሩም ተናግረዋል። ሞዲ ፕሬዚዳንት ዶናልድ ትራምፕ ስልጣን በያዙ ሳምንት ጊዜ ውስጥ ከፕሬዚዳንቱ ጋር እንደሚገናኙ ቀደም ብሎ የተነገረ ሲሆን የህንድ ውጭ ጉዳይ ሚኒስትር ቪክራም ሚስሪ ህንድና ዩናይትድ ስቴትስ ጠንካራ ግንኙነት አላቸው ብለዋል። ዩናይትድ ስቴትስ ከጠንካራዎቹ ዓለም አቀፍ አጋሮቻችን አንዷ ናትም ሲሉም አክለዋል። የዋይት ሀውስ ብሔራዊ ምጣኔ ሀብት ምክር ቤት ዳይሬክተር ኬቨን ሀሴት ሰኞ ዕለት ከሲኤንቢሲ ጋር ባደረጉት ቃለ ምልልስ ህንድ ከውጭ የሚገቡ ምርቶችን የሚገድብ ታሪፍ አላት በማለት ስጋታቸውን ተናግረዋል። በሰደድ እሳት የተጎዳችው ካሊፎርኒያ አሁንም ደግሞ ጎርፍ አስግቷታል። በሰደድ እሳት የተጎዳችው ካሊፎርኒያ ግዛት ከፍተኛ ዝናብና ንፋስ ተከትሎ ሊከሰት ይችላል ለተባለው ጎርፍ በመዘጋጀት ላይ ናት። የአካባቢው ባለስልጣናትና የነፍስ አድን ዋናተኞች ጎርፍን ለመከላከል ነዋሪዎች አሸዋ የተሞሉ ጆንያዎች እንዲወስዱ አሳስበዋል። ይህ በእንዲህ እንዳለ የኦሪገኗ ፖርትላንድ ከተማ አውራ ጎዳናዎች ብዛት ያለው የግግር በረዶ መከላከያ አልብሳለች። በተጨማሪም የኦሪገንና አይዳሆ ግዛት ባለስልጣናት ከዛሬ ሐሙስ ጀምሮ ለሚመጣ የበረዶና የበረዶ ውሽንፍር ለመዘጋጀት የአደጋ ጊዜ መጠለያዎችን አዘጋጅተዋል። የብሔራዊ አየር ሁኔታ አገልግሎት ደቡባዊ ካሊፎርኒያ በተራሮች ላይ እስከ 6 ኢንች ዝናብ እንዲሁም በባህር ዳርቻ አካባቢዎችና ሸለቆች ደግሞ ዝናብ በብዛት ሊጥል እንደሚችል ተንብየዋል። ዝናቡ ኃይለኛ ዛፎችን ሊጥልና የኤሌክትሪክ መቆራረጥ ሊያስከትል እንደሚችልም ስጋታቸውን ገልጸዋል። በመጨረሻም ምስራቅ ኮንጎ ውስጥ ታጣቂዎች በመቶዎች የሚቆጠሩ ሕጻናት ደፍረዋል ተባለም። ከአሁን ቀደም ባልታየ ደረጃ ብዛት ያላቸው ልጆች በተዋጊነት መልምሏል ሲልም ዩኒሴፍ አስታውቋል። በማዕድን ሀብት በከበረ የኮንጎ አካባቢ በቅርብ ሳምንት ውጊያው እየተባባሰ የሄደ ሲሆን የተባበሩት መንግስታት የህጻናት መርጃ ድርጅት ይህን ያስታወቀው ዛሬ ሐሙስ ባወጣው መግለጫ ነው። የዩኒሴፍ ዋና ስራ አስኪያጅ ካትሪን ሪሰል ባወጡት መግለጫ በሰሜንና ደቡብ ኪቩ ግዛቶች በግጭቱ በሚሳተፉ ወገኖች በህጻናት ላይ ዘግናኝ ጥቃት እየደረሰ መሆኑን ሪፖርት እየደረሰን ነው ብለው በቅርብ ዓመታት ካየነው ሁሉ እጅግ የከፋ መደፈርና ሌላም ወሲባዊ ጥቃት እየተፈጸመ ነው ብለዋል። እንደ አውሮፓውያን አቆጣጠር ካለፈው ጥር 27 የካቲት 2 በነበሩ ቀናት የጤና ጣቢያዎች 572 የመደፈር ጥቃት ሰለባዎችን መቀበላቸው የተገለጸ ሲሆን ይህ አሃዝም ከዚያ በፊት ከነበረው ሳምንት ከተቀበሏቸው 5 እጥፍ መሆኑ ተመላክቷል። በጤና ተቋማቱ ከታከሙት ውስጥ 170 ህጻናት መሆናቸውን በዲሞክራቲክ ሪፐብሊክ ኮንጎ የዩኒሴፍ ተጠሪዋ ሊያን ጌቸር ተናግረዋል። አድማጮቻችንና ተመልካቾቻችን ለምሽቱ የያዝናቸው ዜናዎች እነዚህ